ሰው ቤተክርስቲያን ስለሚባል ሰውን በድሎ ቤተክርስቲያን ሄዶ ማስቀደስ ዋጋ የለውም። ክርስቶስ ደም የተዋጁት ክርስቲያኖች ናቸው እንጂ ሕንፃው በደም አይዋጅም። የክህነት ደሞዙም እኮ ምድራዊ አይደለም፣ ሰማያዊ ደሞዝ ነው የሚያስፈልገው። ዓለም ውስጥ አዳምና ሔዋን ናቸው ሞትን የጠሩት ያመጡት እንጂ እግዚአብሔር አይደለም። ገነት በስጋም ነው የተከለከለው አዳም ከገነት ሲባል ሲሞትም እንዳይገባ ተደርጎ ወዴት እንዲገባ ተደረገ? ወደ ሲኦል እንዲገባ ተደረገ። አንድ ልብስ ለብሰው አብረው መቁረብ ያለባቸው አካላት ለየግል ይቁረቡ አይባልም። ማን ይቀደዳል የሚባለው በቤተክርስቲያኑ በመንፈሳዊ ሕይወት ይሄኛው ነው። ጸሎት ማለት በውስጡ ምንን የያዘ ነው? ስለተደረገልን ምስጋና፣ ወደፊት ስለሚደረግልን በጎ ነገር ደግሞ ልመና። ሰው የተፈጠረው ለምስጋና ነው። ዛሬም ሊሆን ለምስጋና ነው። ሰርቶ የሚበላው ይሄ የሚኖረው የሚወጣው የሚወርደው ተጨማሪ ነው። እንደ ክርስቲያንነት ደስ የሚያሰኝም ሕይወት የለም። መታደል ነው፣ ስጦታ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እግዚአብሔር አምላክ የሚወዳችሁ እግዚአብሔር አምላክን የምትወዱ የእግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን ሰነበታችሁ? ለዚህች ሰዓትና ዕለት ያደረሰን ልዑለ ባህሪ፣ ቅዱሰ ባህሪ፣ ንጹሐ ባህሪ፣ ሕያወ ባህሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በስመ አብ ተብሎ መርሃ ግብር ሲጀመር በስመ አብ ብሎ የሚያስተምረው ሲጀምር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ይላል። አሜን የሚለውን ሰማዕያን ናቸው አሜን የሚሉት። በቤተ ክርስቲያንም ሲዜም ዜማውን የሚያዜመው ወለዓለመ ዓለም ሲል ሰማዕያኑ ደግሞ አሜን ይላሉ። ራሱ የመርሃ ግብሩን የጀመረ መስተብቆ ያዜመም ቢሆን ሌላም ነገር ቅዳሴም ያዜመ ወለዓለመ ዓለም ብሎ ሲያጠቃልል ራሱ አሜን አይልም፣ ሌሎች ናቸው አሜን የሚሉት የሚሰሙት የሚከታተሉት። ስለዚህ በትምህርቱም ላይ በአስተማሪነት እግዚአብሔርን ወክሎ እንደ እግዚአብሔር ፈቃድ የሚቆመው አካል አሜንን ራሱ ሳይሆን የሚለው ሰማዕያን ናቸው አሜን የሚሉትና ስለዚህ አሜን የሚለውን ሰማዕያን እንድትሉት ከማድረግ ከማሰብ አንጻር ነው አሐዱ አምላክ በሚለው የምናቆሙና አሜን ማለት ደግሞ አሜን በእውነት ይደረግልኝ ይፈጸምልኝ ብሎ ማመን ስለሆነ ሰማዕያኑ ይሄ የተጸለየው ጸሎት የሚሰጠውም ትምህርት በልቡናዬ እንዲያድርብኝ ጸሎቱም እንዲጠቅመኝ እውነት ይደረግልኝ ይፈጸምልኝ ማለት ስለሆነ አሜን የሰማዕያን ነው። እግዚአብሔር ከሁላችን ጋር ይሁን።
አሜን። ሰላም እንደምን አረፈዳችሁ። እንደ እግዚአብሔር ፍቃድ በዕለተ ዓርብ የሚሰጠውን የጥያቄና መልስ መርሃ ግብር ይዘን ቀርበናል። እናንተም እንዲጠየቅላችሁ የምትፈልጉት እንዲመለስላችሁ የምትፈልጉት ማንኛውም ጥያቄ ካለ በ comment ስር ጻፉልን፣ አስቀምጡልን። ወደ መርሃ ግብራችን እንሄዳለን። ክቡር አባታችን እንዴት ቆዩ? ዛሬ የሰበሰብነው ጥያቄ የመጀመሪያው ምንድን ነው የሚለው ቤተክርስቲያን ማለት ምን ማለት ነው? ስንት አይነት ቤተክርስቲያን አለ? በዚህ ጉዳይ ከአንድ ምዕመን የመጣ ጥያቄ ነው።
እሺ፣ ቤተ ክርስቲያን ማለት የቃሉ ትርጉም ቤት ማለት ማደሪያ ማለት ነው። ቤተ አደረ የሚል የግዕዝ ቋንቋ ስላለ ክርስቲያን ማለት ክርስተን አመነ፣ ክርስቲያን ደግሞ በክርስቶስ ያመነ ማለት ነው። ክርስቲያን ማለት በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን ተሰኝተናል። ከእግዚአብሔር በአዲስ ኪዳን ያገኘነውም ይሄንን ነው። ክርስቲያን መሆንን ከእግዚአብሔር ነው ያገኘነው። የብሉይ ኪዳን ሰዎች ይህን እድል አላገኙም። ክርስቶስ ከተወለደ በኋላ ሰው ከሆነ በኋላ ተሰቅሎ ካዳነን በኋላ የተገኘ ትልቅ እድል ነው ክርስቲያንነት። እንደ ክርስቲያንነት ደስ የሚያሰኝም ሕይወት የለም። መታደል ነው፣ ስጦታ ነው። የእግዚአብሔር መሆን ምንኛ እንደሚያስደስት። ስለዚህ ቤተ ክርስቲያን ማለት በክርስቶስ ያመኑት ቤተ ክርስቲያን ይባላሉ። በክርስቶስ ያመኑት ቤተ ክርስቲያን ይባሉና ይህንን የሚያስረዳው የሐዋርያት ሥራ ምዕራፍ 20 ከቁጥር 28 ላይ ቤተ ክርስቲያን ከመትርአዩ ቤተ ክርስቲያኑ እንተ አጥራያ በደሙ፣ በደሙ የዋጃትን ቤተ ክርስቲያንን ትጠብቁ ዘንድ እግዚአብሔር ጳጳሳት፣ ቀሳውስት፣ ዲያቆናት አድርጎ ሾማችሁ ይላል ግብረ ሐዋርያትን የጻፈው አባት። ነፍሳት ናቸው ማለት ነው። ቤተክርስቲያን ክርስቲያኖች ቤተክርስቲያን ይባላሉ። በክርስቶስ ደም የተዋጁት ክርስቲያኖች ናቸው እንጂ ሕንፃው በደም አይዋጅም። ሕንፃው ሕንፃ ነው። ስለዚህ ቤተ ክርስቲያን የሚለው ትልቅ ትርጉም ያለው ትልቅ ምስጢር ያለው የክርስቶስ ልጆች ውሉደ እግዚአብሔር መንፈሳውያን ናቸውና ቤተ ክርስቲያን ማለት ክርስቲያን ማለት ነው አንዱ። ሌላው ደግሞ ቤተ ክርስቲያን ማለት ይሄ በድንጋይ፣ በጭቃ፣ በዕንቁም ቢሆን በብር፣ በአልሙኒየም፣ በተለያዩ የህንፃ ማቴሪያሎች የሚታነጸውም ቤተ ክርስቲያን ይባላል። እሱ ማደሪያው የእግዚአብሔር ስም የሚጠራበት ምዕመናን የሚሰበሰቡበት መሰባሰቢያ ነው። መሰባሰቢያ ነው። እንግዲህ ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ ሐዋርያት በሰበሰቧት በአንዲት ቤተ ክርስቲያን እናምናለን ማለት አንዲት የተባለችው በጭቃ ብትሰራ፣ በጨበቃ ብትሰራ፣ በድንጋይ ብትሰራ፣ በዕንቁ ብትሰራ፣ በወርቅ ብትሰራ፣ በአልሙኒየም ብትሰራ፣ በየትኛውም በገጠር ብትሰራ፣ በከተማ ብትሰራ፣ በውጭ ሀገር ብትሰራ፣ በኢትዮጵያ ውስጥ ብትሰራ፣ በየትኛውም በአሕዛብ ሀገር ብትሰራ፣ በክርስቲያኖች ሀገር ብትሰራ ቤተ ክርስቲያን አንዲት ናት ትባላለች። እሷ ደግሞ በእሷ እናምናለን ብለው ሰለስቱ ምዕት ተናግረዋል በጸሎታቸው። ወነአምን እናምናለን በአሐቲ ቅድስት ቤተክርስቲያን፣ ቅድስት በምትሆን ጽንዕት ክብርት ልዩ በምትሆን፣ ከልዩ ማለት ከምኩራበ አይሁድ የተለየች የሆነች፣ እንደገና ደግሞ ከቤተ ጣዖት ከምኩራበ ጣዖት የተለየች የሆነች፣ የእግዚአብሔር መስዋዕት የሚሰዋባት፣ ስጋው የሚፈተትባት፣ ደሙ የሚፈስባት፣ ምዕመናን ክርስትና የሚነሱባት፣ የሚቆርቡባት፣ ቢሞቱ ጸሎተ ፍትሐት አግኝተው የሚያርፉባት ቤተክርስቲያን ናት። ይችኛዋና ሐነጽዋ ወሳረርዋ ለቤተክርስቲያን ይላል ቅዱስ ያሬድን በድጓው። ቤተክርስቲያንን እንግዲህ አንጿት አስውቧት እያለ ይናገራል። ሰው ደግሞ አለ እዛ ውስጥ ገብቶ የሚያመሰግነው፣ እሱ ደግሞ እግዚአብሔር ማደሪያ ነው፣ እግዚአብሔር ስም የሚጠራበት ነው። ቅዱስ ጳውሎስ እንግዲህ ቤተ ክርስቲያንን አፍርሶ ወደ ቤተ ክርስቲያን መሄድ አይገባም የሚል የሊቅ ትምህርት አለ። ቤተ ክርስቲያንን አፍርሶ ወደ ቤተ ክርስቲያን መሄድ ማለት ሰው ቤተ ክርስቲያን ስለሚባል ሰውን በድሎ ቤተ ክርስቲያን ሄዶ ማስቀደስ ዋጋ የለውም። ሰውን አሳዝኖ ሰውን አስከፍቶ ቤተ እግዚአብሔር ቤተ ክርስቲያን ሄዶ እጸልያለሁ፣ አመሰግናለሁ፣ ስጋ ወደሙ እቀበላለሁ፣ ደግሞ በውጭም ከሆነ ምጽዋት እሰጣለሁ፣ አስራት አወጣለሁ፣ ይህን ሁሉ አደርጋለሁ ብሎ ማውራት እዚህ ጋር የእግዚአብሔር ሰው የእግዚአብሔር ቤት የሆነውን ሰው በድሎ ያ ማድረግ ዋጋ ስለሌለው ቤተ ክርስቲያን አፍርሶ ቤተ ክርስቲያን አይኬድም ማለት ከዚህ የተነሳ ነው። እንደዚሁም ቅዱስ ጳውሎስ ወዘሰ ነሰተ ቤተ እግዚአብሔር ሎቱኒ ያማስኖ እግዚአብሔር፣ የእግዚአብሔርን ቤት ያፈረሰውን እግዚአብሔር ያፈርሰዋል ይላል። ሰውን የገደለውን እግዚአብሔር ደግሞ ይገድለዋል ነው። ሰውን የገፋውን እግዚአብሔር ደግሞ ሊገፋው ይችላል። በቀል ሁሉ ለእግዚአብሔር ነው የሚሰጠው እንጂ በራስ በቀል ለመፈጸም መሞከር የማይገባ ነውና፣ ስለዚህ ቤተክርስቲያን የሚባለው በሁለት ይታይና ክርስቲያን ብለን ለክርስቲያን ትልቅ ዋጋ እግዚአብሔር የሰጠው ለሱ ነው፣ ከግንቡ ይልቅ ማለት ነው፣ ከሕንፃው ይልቅ።
እሺ፣ ቃሎት ያሰማልን አባታችን። ወደ ሁለተኛው ጥያቄ ስንሄድ ሚስጥረ ክህነት ማለት ምን ማለት ነው? ክህነት መቼ ጀመረ? የካህናት ስልጣን ምን ድረስ ነው የሚል ጥያቄ ነው የመጣው።
እሺ፣ ምስጢረ ክህነት፣ ክህነት ማለት አገልግሎት ማለት ነው። ተክህነ አገለገለ ከሚለው ግስ የተገኘ ክህነት አገልግሎት። እንግዲህ የክህነት ክፍሎች ሶስት ናቸው። ዲቁና፣ ቅስና፣ ጵጵስና። ሶስት የክህነት ደረጃዎች አሉ። በእነዚህ በሶስቱ ሁሉ የሚፈጸሙ አገልግሎቶች የየራሳቸው ደረጃ አላቸው። ዲቁናው ለተልእኮ ነው፣ መላላክ ነው፣ ካህኑን ረድቶ። ቅስናው ደግሞ ክርስትና ያጠምቃል፣ ያነሳል፣ ያቆርባል። ጳጳስ ደግሞ ያጠምቃል፣ ያቆርባል፣ ክህነትም ይሰጣል፣ አንድ ይጨምራል። በዚህ በሶስት ደረጃ ነው ያለውና ምስጢረ ክህነት ማለት ምስጢር ማለት ራሱ ረቂቅ ማለት ነው። መጀመሪያም ክህነት ከሚገባው ቦታ ክህነት የሚቀበል ክህነት ሲቀበል ክህነት ከክህነት ሰጪው ወደ ክህነት ተቀባይ የሚተላለፈው በርቀት ነው፣ ረቂቅ ነው፣ አይታይም፣ አይዳሰስም፣ አይጨበጥም። በእምነት ነው የሚተላለፈው። የሚሰጠው ክህነት ሰጪው ሰጥቻለሁ ብሎ ያምናል፣ የሚቀበለውም ተቀብያለሁ ብሎ ያምናል። በዚህ መልክ ነው የሚፈጸመው። ሌላ የሚቀባበሉት ውልና ማስረጃ የለው፣ ወይንም የሚዳሰስ የሚጨበጥ ነገር የለው። በዚህ ነው ረቂቅ ስለሆነ ነው ምስጢር የተባለ። የቃሉ ትርጉም ይሄ ነው። የቃሉ ትርጉም ይሄ ሆኖ የሚሰጠው አገልግሎት ግን የክህነቱ አገልግሎት ሰውን ለመንግስተ ሰማያት ለማብቃት ነው፣ ለድነት ለማብቃት ነው። ምክንያቱም እግዚአብሔር አምላካችን ወደዚህ ምድር መጥቶ የመጀመሪያውን ካህናት አባቶቻችን ቅዱሳን ሐዋርያት 12ቱን የጠራው የመረጠው ክህነት የሰጣቸው እንዲያስተምሩ፣ እንዲያቆርቡ፣ ክርስትና እንዲያነሱ፣ እንዲያቆርቡ፣ ለሚገባው ደግሞ ክህነት ሲገባው ደግሞ እንዲሰጡ፣ ከዛ ማጠቃለያው መድረሻው መንግስተ ሰማያት ለመንግስተ ሰማያት ለማብቃት እንጂ ምድራዊ ስልጣንም አይደለም፣ ምድራዊ አገልግሎትም የለውም፣ ሰማያዊ ነው አገልግሎቱ። በምድር ላይ ሹመትና ሽልማት ክብሩ ምድር ላይ ምንም የለውም፣ የሰማይ ክብር ነው ያለው። ዋጋው ምድራዊ አይደለም። ሰው የክህነት ደሞዙ እኮ ምድራዊ አይደለም፣ ሰማያዊ ደሞዝ ነው የሚያስፈልገው። ይሄ በምድር ላይ ለጊዜው ለመኖር ሰው መቼም ነፍስ ያለ ስጋ ስለማትቆም የሚበላው የሚጠጣው ሁሉ የክህነት ዋጋ አይደለም። የክህነት ዋጋው መንግስተ ሰማያት ነው። ካህኑ አማኞችን ለመንግስተ ሰማያት አብቅቶ እሱም መንግስተ ሰማያት ሊወርስ ነውና የክህነቱ ተልእኮ ይሄን ይመስላል።
ምንድን ነው የሚለው ሰው የተፈጠረበት ዓላማ ምንድን ነው? ሌላም ከዚህ ጋር ተያይዞ ምንድን ነው የሰው ጸባዩ ካፈጣጠሩ ጋር የሚያገናኘው ነገር አለው?
እሺ፣ ሰው የተፈጠረበት ዓላማ የመጀመሪያው ሁለት ነው። የእግዚአብሔርን ስሙን ለመቀደስ ክብሩን ለማውረስ ነው። ከዚህ የተነሳም ነው አዳም በገነት 7 ዓመት 3 ወር ከ17 ቀን እግዚአብሔርን እያመሰገነ ይኖር የነበረው። ስለዚህ ስሙን ለመቀደስ ነው ሰው የተፈጠረው። ስሙን መቀደስ ማለት እግዚአብሔርን ማመስገን ማለት ነው፣ ለምስጋና። እንግዲህ እግዚአብሔር አምላክ ክብሩ በባህሪው እንደቀረ አውቆ አይቶ ሰውን ልፍጠር ብሎ አሰበ። አስቦም አልቀረ። ሰውና መላእክትን ለምስጋና ፈጠረ ይላል። የቀረውን ፍጥረት ግን ለአንክሮ፣ እንደው እግዚአብሔር ሊደነቅ፣ እግዚአብሔር ስራ ድንቅ ነው ሊባልበት፣ ለተዘክሮ እግዚአብሔርን ለማዘከር ለማሰብ፣ ግማሹን ደግሞ ለምግበ ስጋ ለምግበ ነፍስ። ለምሳሌ እግዚአብሔር አምላክ ውሃን የፈጠረው ፍጡራን ይጠጡት ዘንድ ነው። እንደዚሁም ብርሃንም ደግሞ ያው ዓለም ብርሃን እንዲሆን ጨለማ ውጦት እንዳይቀር ነው። ይልቁኑ ደግሞ ለምግብ የተፈጠሩ አትክልት፣ አዝርዕት፣ እጽዋት አሉ። ፀሐይ፣ ጨረቃ፣ ከዋክብት ሰውን ጨለማ ሸፍኖት እንዳይቀር ነው። እንስሳቱንም ፈጥሯቸው እንደውም ለአዳም ከሰማይ በታች ከምድር በላይ ያለውን ግዛ ንዳ ብሎ ብላ ጠጣ ብሎ ሰጥቶታል። አዳም ይህን ጠብቆ እንግዲህ የኖረው ጥቂት ጊዜ ነው። በኋላ ግን የከይሲውን ምክር ሰምቶ፣ የሰይጣንን ምክር ማለት ነው። ሰይጣን በከይሲ በእባብ ላይ አድሮ መጥቶ አዳምን አምላክ ትሆናለህ ብሎ አታለለው። እንግዲህ የሚያታልሉ ያው ከሰይጣን ወገን ናቸው። ሰይጣን ነው ማታለልን ያስለመደው፣ በአዳም ላይ ነው ያለማመደው። አዳምን ለአምላክነት ትበቃለህ፣ እግዚአብሔር አስቀድሞ ከዛ በፊት ይህን ዕፀ በለስን እንዳትበላ፣ ይህን የበላህ ዕለት የሞት ሞት ትሞታለህ ብሎታል። የሞት ሞት ትሞታለህ፣ ሞት እንደሚመጣበት ነው የነገረው። ለዚህ ነው ሊቁም በቅዳሴው ላይ እግዚአብሔር እሰ ኢገብረ ሞተ፣ እግዚአብሔር ሞትን አልፈጠረም ይላል። ሞትን እግዚአብሔር አልፈጠረም። ሞት ከእግዚአብሔር እኮ አይደለም፣ ከሰው ነው። አላ ሰብእ ረሲዓን ጸውዕዎ በቃሎሙ ወዐርከ አምሰልዎ፣ ጎስቋሎች ሰዎች በቃላቸው ጠሩትና ወዳጅ ያደረጉት አለ ሞትን። ዓለም ውስጥ አዳምና ሔዋን ናቸው ሞትን የጠሩት ያመጡት እንጂ እግዚአብሔር አይደለም። አሁን አንዳንድ ጊዜ እግዚአብሔር ገደለ እንላለን እንጂ ስልጣኑ እግዚአብሔር ይሁን እንጂ ሞቱ እንዲሆን እግዚአብሔር ለሁሉም ነገር ስልጣን አለው። ለመፍጠሩም ለማሳለፉም፣ ይህን ዓለም ለመፍጠር ይህን ዓለም ለማሳለፍ ስልጣን አለው እግዚአብሔር።
ነገር ግን እግዚአብሔር ስልጣን ይኑረው እንጂ ሰውን ለሞት አላበቃም። እግዚአብሔር ለሞት ያበቃው ትእዛዝ አፍራሽነቱ ነው። አትብላ የተባለውን ሕግ ሆኖ በእሱና በእግዚአብሔርና በሰው መካከል የተቀመጠውን ዕፀ በለስን በመብላቱ ሞተ ሥጋ ተፈረደበት በአዳም ላይ። ሞተ ሥጋ ብቻ አይደለም፣ ሞተ ነፍስም ተጨምሮ ተፈረደበት። ሞተ ሥጋ እዚህ ምድር ላይ እንዲሞት በሥጋ፣ በነፍስም ደግሞ ነፍሱም እንድትሞት። ነፍሱ እንድትሞት ማለት ነፍሱ ገነት እንዳትገባ፣ ገነት በስጋም ነው የተከለከለው አዳም ከገነት ሲባረር፣ በነፍስም እንዳይገባባት ተከለከለ። ቢያንስ እኮ በስጋ ከገነት ተባረረ አይደለ? በኋላ ነፍሱ ስታልፍ ሲሞት ደግሞ እኮ መግባት እንኳን ቢችል ተስፋ ነበር። ሲሞትም እንዳይገባ ተደርጎ ወዴት እንዲገባ ተደረገ? ወደ ሲኦል እንዲገባ ተደረገ። ሞት ነፍስ ማለት እሱ ወደ መቃብር እንዲወርድ ተደረገ። መቃብር መውረድ ብቻ አይደለም፣ አሁን እንዳልኩት ነፍሱ ነባቢት ለባዊት ሕያዊት የነበረች ነፍስ፣ ያቺ ነባቢቷ ተናጋሪዋ ፊደል ቀርጻ የምትናገረዋ ነፍሱ፣ እንደገና ለባዊት አስተዋይ የነበረች ነፍሱ፣ ዘላለማዊት የነበረች ነፍሱ ዘላለማዊ እሳትን እየተቀጣች፣ ዘላለማዊ እሳትን እየተቀበለች፣ ዘላለማዊ ቅጣትን እየተቀጣች ትኖር ዘንድ ወደ ሲኦል እንድትገባ ተደረገ ማለት ነው። ስለዚህ እንግዲህ እግዚአብሔር አምላክ ሰውን የፈጠረበት ምስጋና ሆኖ እያለ ሰው የታዘዘውን ትእዛዝ ጠብቆ መኖር ሲያቅተው ነው ፍዳው የመጣበት። ስለዚህ በጥቅሉ ሰው የተፈጠረው ለምስጋና ነው። ዛሬም ሊሆን ለምስጋና ነው። ሰርቶ የሚበላው ይሄ የሚኖረው የሚወጣው የሚወርደው ተጨማሪ ነው። እሱ አለ፣ ስራ አይቀርም። እናመሰግናለን ተብሎ በባለፈው ትምህርታችን ተናግረነዋል። ሰው ስንት ጊዜ መጸለይ እንዳለበት፣ ጧት ሲወጣ እንደሚጸልይ፣ ማታ ሲገባ እንደሚጸልይ፣ እየጸለየ እየሰራ ይኖራል። ይጸልያልም ይሰራል። ጸሎቱ ግን መቅረት የለበትም ምስጋና ስለሆነ። ጸሎት ማለት በውስጡ ምንን የያዘ ነው? ስለተደረገልን ምስጋና፣ ወደፊት ስለሚደረግልን በጎ ነገር ደግሞ ልመና፣ ምስጋናና ልመና በውስጡ የያዘ ነውና ስለዚህ ሰው የተፈጠረበት ዓላማ ይሄ ነው። እንግዲህ የሰው ተፈጥሮ ሌላው ደግሞ አራት ባህሪያተ ሥጋ፣ አምስተኛ ባህሪ ነፍስ አለው። ባህሪያተ ሥጋ የሚባሉት እሳት፣ ነፋስ፣ እሳት፣ ውሃ፣ መሬት ናቸው። ቅደም ተከተላቸው የመጀመሪያው ቅደም ተከተሉ ነፋስ ነው። ቀጥሎ እሳት ነው። ከዚያ ውሃ ነው። ከዚያ መሬት ነው። እነዚህም ሁሉ በአንድ ሰው ላይ የሚያይሉበት ወቅት አላቸው። ሰው ተወልዶ ከ1 ዓመቱ እስከ 20 ዓመቱ ድረስ የነፋስ ባህሪ ያይላል፣ ይፈጥናል። የነፋስ ባህሪ ያይላል፣ ፈጣን ይሆናል፣ ይሮጣል፣ ይበራል። በጣም ነው ፍጥነቱ። ባህሪው ነው። ባህሪው ነው ማለት የነፋሱ ባህሪ በላዩ ላይ የሚሰለጥንበት ምግበ ነፍስ ምግበ ነፋስ ይባላል። ነፋስ የሚበረታበት ወቅት ነው። ምግበ ነፋስ ማለት እሱ ነው። ከ20 ደግሞ እስከ 40 ድረስ እሳት ነው። ቁጡ ነው፣ ብስጩ ነው፣ ትኩስ ኃይል የሚባለው አይነት ነገር ማለት ነው። እሱ ነው የሚሆነው። እሱ ያይላል፣ እሳትነቱ ያይላል። ከ40 እስከ 60 ውሃ ነው፣ እየበረደ ነው የሚመጣው፣ ይቀዘቅዛል። ያ ፈጣን የነበረውም ዘገም ይላል፣ ቆየት ይላል፣ ረጋ ይላል። እሳት የነበረውም በረድ ይላል። ከዛ እስከ 80 ደግሞ ኦ አዳም መሬት አንተ ስለሆነ መሬት ነው፣ የሞት ነገር ነው ከዛ በኋላ እየታሰበ የሚመጣውና ባህሪያቱ እነዚህ ናቸው። ከተፈጥሮው ጋር የተመሳሰለ ነው ማለት እውነት ነው። ተፈጥሮውን መስሎ ነው የሚሄደው። መፍጠሩም ያው ባህሪው ነው። እሳትነቱም ባህሪው ነው። ውሃነቱም ባህሪው ነው። መሞትም ባህሪው ነው። እነዚህ ናቸውና የነፍስ ባህሪ ግን ቅድም እንዳልኩት ነባቢት ናት። ፊደል ቀርጻ ነው የምትናገረው። የእንስሳት ነፍስ አሁን ደማዊት ስለሆነች ፊደል ቀርጻ መናገር አትችልም። ፊደል አትቀርጽም። የሰው ግን ፊደል ቀርጻ የምትናገረው ነባቢት ነፍስ ስላለች። ለባዊት ማለት ደግሞ ማስተዋል፣ ያለፈውን የሚመጣውን የሚደረገውን አስተውሎት ያላት ናት። ለባዊት ማለት ይሄ። ሕያዊት ማለት ደግሞ ለዘላለም የምትለው ለዘላለም። ለምሳሌ የእንስሳቱ ነፍስ ዘላለማዊት አይደለችም። የሰው ግን ዘላለማዊ። እንግዲህ ካሁን በፊትም በትምህርታችን ተናግረናል። ሶስት አይነት ህይወት አለ። የእንስሳት፣ የአራዊት፣ የአዕዋፍ የአንድ ወገን ነው። የሰው፣ የመላእክት። የእንስሳት ህይወት በተፈጥሮ የሚሰጥ ሲሞቱ የሚወሰድ በዛው እንደተወሰደ የሚቀር፣ የሰው ደግሞ በተፈጥሮ የሚሰጥ በኋላ በሞት የሚወሰድ በትንሣኤ ዘጉባኤ ሲነሱ ደግሞ መልሶ የሚሰጥ የመላእክት በተፈጥሮ የሚሰጥ ከዛ ከተሰጠ በኋላ የማይወሰድ ሳይወሰድ የሚኖር ማለት ነው።
ጥሩ አባታችን፣ አንድ እህታችን አንድ ጥያቄ ካለን ነበረ። ምንድነው ጥያቄ የሚለው? ባለትዳር ናት፣ ንስሐ ገብታ ቅዱስ ሥጋውና ክቡር ደሙን መቀበል ትፈልጋለች እና ባለቤቷ በተለያየ ምክንያት ለመቀበል ፈቃደኛ አይደለም እና እኔ ብቻዬን መቀበል እችላለሁ ወይ የሚል ሀሳብ አንስታለች ነበር።
እንግዲህ ባልና ሚስት ማለት አንድ አካል ናቸው። ከአንድ አካል ላይ አንዱ አካል ድኖ አንዱ አካል በሞት አይኖርም። አንድ አካል ስለሆኑ አንድ አካል የሚያስብለውም አንድ ሃይማኖት እንዲያምኑ አንድ ስጋ ወደሙ እንዲቀበሉ ነው። እንደውም ስጋ ወደሙ ሲቀበሉ ትዳር ያላቸው ሰዎች በቁርባኑ ሰዓት ስጋ ወደሙ ተቀብለው ጋብቻ ሲፈጽሙ የሚለብሱት ልብስ አንድ አይነት አንድ ልብስ ነው። አንድ ልብስ ማለት ለሁለት አንድ ልብስ ነው የሚለብሱት፣ የተለያየ ልብስም አይለብሱም። አሁን አሁን እንደው ለየራስ እየለበሱ ሲቆርቡ ስርዓተ ተክሊልም ሲፈጽሙ ይታያል። እሱ እንትኑ ከፍትሐ ነገሥቱ ጋር አይሄድም። የፍትሐ ነገሥቱ ወይ የፍትሕ መንፈሳዊ አስተምሮ ምንድነው የሚለው? አንድ ልብስ ለሁለት ለብሰው እንዲጋቡ ይላል። አንድ ልብስ ለሁለት ለብሰው እንዲቆርቡ ይላል ማለት ነው። አጋጣሚ አይሁንና አብሮ መኖር የማያስችላቸው ነገር እንኳ ቢፈጠር ያ ልብስ እንግዲህ ሲቆርቡ ሲቆርቡ ከዕቃ ቤት እያወጡ በዛ ልብስ ነው የሚቆርቡት ባለትዳሮች። ያ ልብስ ቤተክርስቲያን ነው የሚቀመጠው። አብሮ የማይኖሩበት አጋጣሚ ችግር ቢፈጠር አንድ ነገር ቢሆን ግን ከሃይማኖት ቢለዩ አንዱ ተለይቶ አንዱ ቢኖር ልብሱ ከሁለት ይቀደዳል በመቀስ ነው የሚለው። ተለያይቷል። 80 ይቀደዳል የሚባለው በቤተክርስቲያኑ በመንፈሳዊ ሕይወት ይሄኛው ነው። እንግዲህ አንድ ልብስ ለብሰው አብረው መቁረብ ያለባቸው አካላት ለየግል ይቁረቡ አይባልም። ሊደረግ የሚገባው እነሱ አብረው ከሆነ ያሉት ኑሯቸው አብሮ ከሆነ የማያለያይ ነገር ከሆነ አብሯቸው ያለ ነገር አብሮ ነው መቁረብ የሚገባው። እርሱ በንስሐ አባቱ በኩል ይሄ ትምህርት ተሰጥቶት በቅርበት ቢያንስ እንግዲህ ሚዲያውን ይከታተላል ብለን እናስባለን። አበነፍስ በቅርብ አስረድተው አስተምረው የሚያገኘውን ዋጋ ምናልባት ከግንዛቤ እጥረትም ሊሆን ስለሚችል ካለመረዳትም ሊሆን ስለሚችል ወይ ደግሞ ይሄ የሚያባክነው ዓለም ስለሚያባክን ያም ሊሆን ስለሚችል በቅርበት በትክክል በማስረዳት እና በማሳወቅ፣ ምክንያቱም አንድ ትዳር ዓላማው እኮ አንዱም ያላመኑት እንዲያምኑ፣ ያልቆረቡት እንዲቆርቡ፣ ያልጸደቁ እንዲጸድቁ ማድረግ ስለሆነ ትዳር ማለት ተቋም እግዚአብሔር የሚመሰርተውም ስለሆነ ቀደም ሲል እንኳ በራሳቸው ፍላጎት መስርተውት ከሆነ ዛሬ ላይ እግዚአብሔር እንዲገባበት ሊያደርጉ ሊጋብዙ ስለሚገባ ከመለየቱና ከመቁረቡ በፊት የሚቀድመው ግን በደንብ አስረግጦ እንግዲህ አንድን ነገር በወንጌል ትምህርታችን አስቀድሞ መንገር በሽማግሌ በሰው በመምህረ ንስሐ ከዛም ለቤተክርስቲያን ንገራት ብዙ የሚባሉ ነገሮች ሂደቶች ስላሉ እነሱ ሂደቶች መፈጸም አለባቸው።
እሺ አባታችን ለተነሱት ጥያቄዎች ከበቂ በላይ ማብራሪያና መልስ ሰጥተዋል። ቃለ ሕይወትን ያሰማልን አባታችን።
አሜን። አብሮ ያሰማል።
ምዕመናንም መርሃ ግብራችን ለሌላው ሰው ተደራሽ እንዲሆን subscribe፣ like እና share እንድታደርጉ በእግዚአብሔር ስም እንጠይቃለን።
የተወደዳችሁ የእግዚአብሔር ቤተሰቦች የእግዚአብሔርን ቃል መስማት የነፍሳችን ምግብ ስለሆነ ለነፍሳችሁ ቀለብ እየሰፈራችሁላት ያላችሁ ምዕመናንና ምዕመናት እንግዲህ የሰጠን እግዚአብሔር ነው። ቃሉን የሰጠን ቃሉን ያስተማረን በምድር ላይ ወንጌል ያስተማረ ቀደም ብሎም በነቢያት ላይ አድሮ የኦሪት መጻሕፍትን ለሰው ልጅ የሰጠ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ደግሞ በአጭር ቁመትና በጠባብ ደረት ተወስኖ ነው ያስተማረው። በምድር ላይ ትምህርት ያስተማረ ቀድሞ በነቢያት አድሮ ነው። በአዲስ ኪዳን ደግሞ ራሱን ያስተማረ ጌታችን ኢየሱስ ክርስቶስ። ስለዚህ ትምህርት አግኝቶ መኖር መልካም ስለሆነ በእውነቱ እናንተም እየተከታተላችሁ የምትማሩት ሁሉ እግዚአብሔር ያስተምረናል ብላችሁ አምናችሁ ትምህርቱ ከእግዚአብሔር ስለሆነ የምንሰማው ከእግዚአብሔር ስለሆነ ዋጋ የምናገኘው የምንጸድቅበትም በዚህ ትምህርት የሚያጸድቀን የሚያድነንም እግዚአብሔር ስለሆነ ክትትሉን እያደረጋችሁ እየተማራችሁ ያላችሁ ምዕመናን ምዕመናት እግዚአብሔር ይጠብቃችሁ።
እግዚአብሔር አምላካችን ከመከራ ሥጋ ከመከራ ነፍስ እንዲሰውራችሁ፣ ሀገራችን ኢትዮጵያን ጽኑ ሰላም እንዲያደርግልን፣ በልዩ ልዩ ደዌ የታመሙ ወገኖቻችንን ሁሉ እንዲፈውስልን፣ ካልታመሙት እንዳያደርስብን፣ ሽማግሌዎችን በዕድሜ በጤና እንዲደግፍልን፣ ወጣቶችን በማስተዋል እንዲመራልን፣ ሕፃናትንም በእውቀትና በጥበብ እንዲያሳድግልን፣ በሀገር ውስጥ ያላችሁ ከሀገር ውጭ ያላችሁትም ሁሉ ሁላችሁንም በያላችሁበት እግዚአብሔር አምላካችን በቸርነቱ በምሕረቱ እንዳይለያችሁ፣ ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም በአማላጅነቷና በቃል ኪዳኗ እንዳትለያችሁ፣ ከፊት እንድትመራችሁ፣ ከኋላ እንድትከተላችሁ፣ ከቀኝና ከግራ እንድትደግፋችሁ እመቤታችን ቅድስት ድንግል ማርያም በላዔ ሰብእን የረዳች ለጽድቅ ያበቃች ሁላችሁንም እመቤታችን እንድትደግፋችሁ እንድትረዳችሁ ጻድቃን ሰማዕታት ቅዱሳን መላእክት ሁሉ እንዳይለዩአችሁ። ወስብሐት ለእግዚአብሔር። ይቆያል።